ማለት እሱማ በጣም ደስ ይላል።
በስተመጨረሻ ተሳካልልሽ ፈልጌ ነው።
ግን የሆነ ነገር ስትፈልግ የሆነ ነገር ትፈተናለህ።
በጣም።
ማለት ከእሱ ጋር አሁን ለመታረቅ ብለህ ብዙ ነገር ከፍለሃል። እሱም ያው በከፈልከው ልክ ፈጣሪም ከፍሏል አንተ።
አኩርፊኝና ላባብልሽ ሁልጊዜ ካንቺ ጋር መጫወት ያጠፋል ትካዜ። ወሬሽን እንዳባት ተመስጬ ላድምጥ እቴ ዓለሜ።
ያረኩት ደግሞ ለአንቺ ስል ነው። እናንተ አንድ ላይ እንድትቀጥሉ ነው።
ይኸውልህ ወንድሜ፣ ይኸውልህ ወንድሜ፣ ይቅርታ ትልቅነት ነው ብዬሃለሁ።
እንዲበላሽ ስለማልፈልግ ነው።
አንተ ይቅር ስትለው ነው ፈጣሪ እንኳን ይቅር የሚልህ። እንኳንም ይቅርታ ጠየቅከው አንተ።
ሰላም ሰላም፣ የኛ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እኛ አውቃለሁ ጠፍተናል። እኔም እሱም ጺም ጠፍተናል አውቃለሁ። ግን በጣም ይቅርታ family፣ በአንዳንድ ምክንያቶች ነበረ የቀረ ነው እና እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እና ገሜ ቤተሰብን ሰላም በላቸዋ።
ሰላም ሰላም፣ እንዴት ናችሁ? ሰሞን በተፈጠረው ጉዳይ ላይ ማለት ያው ፈጣሪ ይመስገን ታርቀናል። በስንት ውጣ ውረድ ነው ያው እሺ ያለንና ታርቀናል። እና ዛሬ እሱን በተመለከተ ጽዮን አታውቅም ይህን ጉዳይ፣ እሱን surprise ልናረጋት ነው።
በነገራችን ላይ እሷ ይሄን ነገር አታውቅም። እሱ ሄዶ ለታሜ ይቅርታ ተደራርገው ምናምን ይቅርታ አድርጎለት እሱም ታሜም ለሱ ይቅርታ አድርጎለት ሁሉን ነገር ጨርሰን የመጣ ነው እና ዛሬ ጽዮን አታውቅም ይሄን ነገር፣ surprise ልናረጋት ነው እኔና እሱ የመጣ ነው ማለት ነው። ብቻ ፈጣሪ ይርዳን፣ ከዚህ በላይ የሚረዳናል ፈጣሪ እና በቃ በጣም ደስ ብሎናል። በጣም።
በሰዓቱ አንቺ አልነበርሽም።
እሱማ ያይ ማለት ባልኖርም
አይ ነግሬሻለሁ ያለውን ሁኔታው። ሽማግሌዎች እስከ ስንት ሰዓት ነበር ያቆዩን መሰለሽ? እስከ 2 ሰዓት ነው ከምሽቱ እስከ 2 ሰዓት ነበር እዚህ ያቆዩን። አንዴ ሽማግሌውንም አልፈልግም እሱም አልፈልግም፣ ሁለተኛ አይኑንም ማየት አልፈልግም ብሎ ነው በስንት መከራ አንድ ጓደኛ ፊሽ የሚባል አንድ ጓደኛው ነበር እና በሱ ብርታት በሱ ጥረት ነው።
የሻንቂላ ጦርነት ተረስቶ ነበር ሲባል ሰማሁ።
ከዛ ምን ያደረግነው እኔ እንዳለው አያውቅም ነበረ።
እና ብቻ
እዚህ ሽማግሌ አዘጋጅተን ፊሽ ደውሎለት ለሌላ ጉዳይ ነው የሚፈልግህ ብሎት በስንት መከራ ደውሎት አመጣው። እዚህ እንደመጣ በቃ አፈነገጠ። አይ እሱ እያለማ እኔ እንዴት ምናምን ብሎ ይሄ ደመኛ ነው ለእኔ ጠላቴ ነው እሱ ጋር እንዴት ትጠረኛለህ በማለት በጣም በቃ ልጁን ብዙ ዋጋ አስከፈለው።
ማለት እሱማ በጣም ደስ ይላል።
በስተመጨረሻ ተሳካልልሽ ፈልጌ ነው።
ግን የሆነ ነገር ስትፈልግ የሆነ ነገር ትፈተናለህ።
በጣም።
ማለት ከእሱ ጋር አሁን ለመታረቅ ብለህ ብዙ ነገር ከፍለሃል። እሱም ያው በከፈልከው ልክ ፈጣሪም ከፍሏል አንተ ማለት ነው። አንተ በጣም ትልቅ ሰው ነህ የምር። ጥፋትህን አምነህ ሁሉ ነገር አምነህ እሱ ጋር ሄደህ ይቅርታ መጠየቅ ትልቅነትን ነው የሚያሳየው በዚህ በነገራችን ላይ ማለት ነው። እና አንተ በጣም የምር አደንቅሃለሁ፣ አከብርሃለሁ። በጣም ነው የምወድህ።
አመሰግናለሁ።
ግን ብቻ ፈጣሪ ከዚህ በላይ ደግሞ እሷ ደግሞ ስትሰማ ምን አይነት ስሜት እንደሚኖራት አላቅም ፂ ማለት ነው።
እሱን ለመስማት ነው የጓጓሁት ለማየት።
ምክንያቱም አዎ እሷ ጋር አዎ እሷም ካወሩ ብዙ ጊዜ ስለቆየ ይሄንን ነገር ሰምታ ምን ትላለች፣ reaction ኗን የምሬን ነው ምን አይነት ፊት ታሳየናለች ብዬ እየጠበቅኩ ነው። እና ብቻ ደስ ይላታል ብዬ አስባለሁ። በእኔ እንደኔ።
አንደኛ ነገሩ ምንድን ነው ማለት እኔ የቤተሰቤ ደስታ ያው የኔ ደስታ ነው። ማለት ሰው በኔ ድርጊት ሰው ከተደሰተ እኔ እጅጉ በጣም ደስ ይለኛል። ማለት እኔ የሆነ ነገር ላስተካክል በምለው ብዙ ነገሮችን አበላሸሁት የዛኔ ማለት ነው። ከዛ በቃ ቆም ብዬ ሲያስብ እሷም እንትን እያለች አይደለም፣ እኔ በሚሄደው መንገድ እየሄደች አይደለም፣ እኔም በእሷ መንገድ እየሄድኩ አይደለም። ዞሮ ዞሮ እየተጎዳዳን ነው። ጉዳቱ እየመጣ ያለው በ family ያችን ነው በሚለው ነው። በቃ በእኛ ቤተሰብ ዙሪያ ነው እየተጎዳዳን ያለ ነው እንጂ ማንም ለእኛ ብሎ ዋጋ የሚከፍል የለም። እኔ ይሄ ሁሉ ዋጋ ይሄ ሁሉ መስዋዕት የከፈልኩት ለእሷ ነው። እሷን ደስ እንድላት ነው። ሰው ከውጭ ሀገር ከስደት ሀገር ሀገሩ ደግሞ ወደ ሀገሩ ተመልሶ ሲመጣ አርፋለሁ ብሎ ነው አይደል? አይምሮዬን አሳርፋለሁ፣ ራሴን አርፋለሁ፣ ፍቅረኛ ይዤ እኖራለሁ በምሎ ነው። በቃ ትዳሬን ይዤ በክብር እኖራለሁ ብላ ነው ተመልሳ የመጣችው። እኔ ይሄን ነገር አልተረዳኋትም። ብዙ ነገሮችን አበላሸውባት። ማካሻ እንዲሆን ዘንድ እግሩ ላይ ወድቄ ታውቃላችሁ፣ የሆነ ሰዓት ብዙ ሽማግሌ እንትን ብለን ጥሎን እንደሄደ ይታወቃል።
አራው
በቃ የእሷን ደስታ ለመመለስ እኔ በጣም ብዙ ዋጋ ከፈልኩኝ። በሰዓቱ አልተሳካም፣ በስተመጨረሻ ተሳክቶልናል። ይህን ደስታ እስኪ
ያው ፈጣሪ ይጨምርልን። አንተ በቃ በአንተ መታረቅ እሷንም ቤተሰቦቹንም ሁሉንም እስካሁን ብዙ ነገር ተዳርሳችኋል። ከዚህ በፊት ያን ሁሉ ነገር ትታችሁ ምናምን እንደ አዲስ አዲስ ህይወት እንደ አዲስ አዲስ life መጀመር በጣም ደስ ይላል። ምክንያቱም የአንተ ደስታ የቤተሰቦች፣ የአንተ ደስታ የእህት፣ የአንተ ደስታ ለወንድሞች ስለሆነ ዞሮ ዞሮ ለራስህ ነው የምትጠቀመው። ለእሱ ምናምን ከእሱ ጋር በመታረቅ የምትቀንሰውም የምትጨምረውም ነገር የለም።
ኧረ በጣም እኔ ከሚባለው በላይ ነው ደስ ያለኝ። እኔ እንዲሁ ልንገራት አልንገራት እያልኩኝ ማለት ይሆናል ብዬ አይደለም፣ የዛን ቀን ዝም ብዬ ልጁን በምሎ ነው የላኩት እንጂ ልጁ ይሳካል በምሎ አይደለም። ከዛ ከተሳካ ተሳክቶ ሽማግሌዎች መርቆን ከተለያየን በኋላ ልንገራት እንዴት ላርጋት፣ በቃ ሄርሜላ ባለችበት ነው የምነገራት በምሎ ነው አንቺን ቀድሜ ነገርኩሽ። ብቻ እኔ እሷን ደስ ስላት እኔም ደስ ስለሚለኝ ያንን ደስታ ለማየት ጓጓሁኝ።
እውነትህን ነው።
ደውለሽ
ደውለን አዎ ደውዬላታለሁ። እስኪ ትድረስ አትድረስ አላውቅም፣ ብቻ እንደውልላትና እስኪ የምትለውን እንሰማለን የቱ ጋር እንደደረሰች።
So family ያችን ምንድን ነው ቤተሰቦቻችን subscribe እያረጋችሁ ከኛ ጋር ቆዩ። ፊታችን አልጠፋባችሁም አይደለ? ጠፍተናል።
Famous ኦቹ ነን።
ገና ከዚህ በላይ ነው የምናኮራችሁ።
ስልኩ አይሰራም። ቢያንስ በቃ ቆይ ትንሽ ስለቆየው ይሄኔ ትደርሳለች እስካሁን።
ጠብቃትና እስኪ reaction ኑን አብረን እናያለን።
ያው አዎ የምር ብቻ።
ምን ትለን ይሆን? ምን ትለን?
እኔ ብቻ የምደነግጥ reaction ምናምን አለ አይደል? ያ ሁሉ ነገር ትተው ምናምን ነገር አሁን ተታረኩኝ ምናምን ስትል ምን አይነት reaction ታሳየናል ብለህ እኔ ብቻ ግን ደስ የሚላትም ትንሽ የሚከፋትም ይመስለኛል። ብቻ let's go እንጠብቃታለን። ኦ ደረሰች ደረሰች ደረሰች። ደግሞ እንዴት አባቷን ያማረባት።
ምን ነው ቶሎ ነይ ማለት ለጉዳይ እንፈልግሻለን አይደል ያልነው?
አንቺ ደግሞ እንደው ሰው ታስጠብቂያለሽ እንዴ? ምን እሺ፣ ደህና ነሽ? አለሽልኝ? እንዴት ናችሁ?
መሀል ግቢ።
ነይ ግቢ።
ዛሬ የእርዳታ እንትን ጀምረናል እና
ደግሞ እንዴት ነው ያማረብሽ?
ማዋጮ እንድታዋጭ።
Thank you።
እኔና እሱ ቸግሮናል።
ለምን ካሜራ ይዛችሁ መጥታችኋል? ቸግሮናል።
ቸግሮናል። ሰላም በያቸው።
ሰላም በያቸው። እሺ ቀልድ ይቅርና
ሰላም ሰላም፣ እንዴት ናችሁ የኛ ውድ family ዎች አላችኋ? ጠፍተናል፣ ያው መተናል። አሁን የዚህ ቤት አዲስ ከሆናችሁ ምንድን ነው የሚባለው?
Like፣ Subscribe፣ share በማድረግ
የሚደረገውን ነገር አድርጉ።
Share በማድረግ ትብብራችሁን አሳዩ። እንወዳችኋለን።
እኛ እና እኔ የምልሽ ማለት ነው እኔና ገሚ አሁን ተገናኝተን እያወራን ነበረ። ከአንቺ ከመገናኘታችን በፊት ከ5 ደቂቃ በፊት ተገናኝተን ነበር እኔና ገሚ።
ታዋጫለሽ?
አዎ አዋጣለሁ።
እና surprise አለሽ።
የምራችሁን ነው?
አዎ። ደስ የሚል የምር gift ምናምን ሳይሆን አለ አይደል የይቅርታ ምናምን ይቅርታ የሚል gift ነው።
የምር?
አዎ።
Okay።
ታሜና ገሜ እስኪ ገምች ምን ይሆን ይመስልሻል?
ተጣሉ ነው።
አይ ከዛ ለየት ያለ ነገር።
ማጣላት አያልቅም እንዴ?
ያልቃል። ከዛ የተለየ ነገር እሱ ወንድምሽ ታሜ ጋር ሄዶ ይቅርታ ጠየቀው። ይቅርታ ተባባሉ ከልባቸው እና ይህንን እኔና ገሜ ደግሞ አንድ ላይ እንንገራት ብለን ነው ዛሬ የጠራንሽ።
ኤርሚ ልክ ነሽ። ይቅርታ መባባሉ ያለ ነው።
ተጨማሪ ይቅርታ
ኧረ ለምን?
ምንም ታላቅሽ ቢሆንም ስለበደልኩሽ በጣም ይቅርታ። So ተጨማሪ የምለው ነገር ቢኖር ምንድን አውቃለሁ በጣም ብዙ ነገሮችን እኔ በማይሆን መንገድ እንዳትወድቂ ነው፣ በማይሆን መንገድ እንዳትሄጂ ነው። እሺ ይህንን ነገር ሊያደርገው የቻልኩት እንጂ በመጥፎ angle አይደለም።
እሱ ተረድቻለሁ እኮ።
ይህን ታውቂያለሽ፣ አንቺም ጠንቅቀሽ ነው የምታውቂው።
አዎ፣ ያለፈው አልፏል።
አዎ ከሆነው በኋላ ደግሞ በጣም ቆጨኝ። እሷ ፈልጋ ፈቅዳ በምታደርገው ነገር ለምን እኔ ጣልቃ ገባውና ብዙ ነገሮችን እንቅፋት ሆንኩባት በሚለውም ተሰምቶኝ ከዚህ ልጅ ጋር ለማታረቅም እሷ በቃ ብዙ ከአንቺ በላይ የምታውቀው እሷ ነች። የኔ ድካም የኔ ልፋት እሷ ከኔ ጋር ስለነበረች ማለት ነው። ብዙ ልታስታርቅም ብዙ ጊዜ ሞክራለች። ብዙም ሰውንን እንትን ብለናል፣ ሞክረናል፣ አልተሳካም። ያው በስተመጨረሻ ተሳክቷል። ለፈጠርኩብሽ ነገር በጣም ይቅርታ እያልኩኝ።
አይ ይሄ ማንኛውም ወንድሞች የሚያደርጉት ነገር ነው።
ምን ተሰማሽ?
ይቅርታ ማለት ደግሞ ትልቅነት ነው። ስለዚህ እንኳንም ይቅርታ ጠየቅከው፣ እሱ ደግሞ እንኳንም ይቅርታ ተቀበለ። ከእንግዲህ ግን ከሱ ጋር ያለን ነገር አብቅቷል። እኔ አልፈልገውም።
አይ
ስለማልፈልገው ነው።
እንዴ Surprise እያደረግሽ prank እያደረግሽ
አይመጥነኝም ብዙ።
እኛ ራሳችን prank እየተደረገ
Prank እየተደረገ ነው ወይስ እ?
የምንም prank የለም። እኔ እሱ አልፈልገውም።
እውነት?
አዎ አንመጣጠንም።
ለምን?
ሰማይና መሬት ነን።
አይደለማ።
አይ መመጣጠን ያለ መመጣጠን ጉዳይ ሳይሆን አንቺ እሱ ገሜ ከሱ ከመታረቁ እንድታውቂ መጣ ነው እንጂ አንቺ ከታሜ ጋር ለማስታረቅ አይደለም።
ይኸውልሽ ነገርኩሽ እኮ እሱና ታምራት በመታረቃቸው በጣም ደስተኛ ነኝ።
አይ እዚህ ጋር እኔ አሁን ያልገባኝ ነገር እኔ እሱን ይቅርታ እግሩ ላይ ወድቄ ይቅርታ ስጠይቆ ስንት ነገር ስንት መስዋዕት ሲከፍለው እኮ እናንተ አንድ ላይ እንድትሆኑ ነው። ደስታችሁን ፍለጋ ነው። እኔ ማለት ደስታችሁን ፍለጋ ነው more በጣም ይሄ ሁሉ ውጣ ውረድ የገባሁት እንጂ
ይኸውልህ ገሜ፣ አንተ የኔ ደስታ ነው ፈልገው፣ እኔ ደግሞ በዚህ ሰዓት እሱን አልፈልገው። እኔ ራሴ የምለው ሰው አለ። خلاص ጨረስኩኝ።
እሺ የዛን ሰዓት እሺ እኔ እንደዛ ስለፋ እኔ ይቅርታ ሄዴ ካልጠየክ ብለሽ ቤት እሳት ስታነድ ስታቀጣጥይብኝ ለምን የራሴ ሰው አለኝ ለምንድን ነው በቃ እኔ እሱን አልፈልግም ተው በቃ ለምንድን ነው የማትይኝ?
አይ።
በጣም እኮ እኔ ራሴን አዋርጄ ራሴን ዝቅ አርጌ ክብሬን ዝቅ አርጌ እግሩ ላይ ስንት ቀን ወድቄ በቃ የሆነ እንትን አለኝ እኮ ጭራሽም አልፈልገውም፣ እሷም አልፈልጋትም፣ እሱንም አልፈልገውም፣ ሁለተኛ በህይወቴ እንዳትመጡ ምናምን ብሎ የዛተብኝ ሰው እኔ ስንት ነገርን ራሴ ላይ በቃ እንትን ብዬ ችግር የለውም ያልፋል፣ ሁሉም የሆነው በእኔ ስለሆነ ብዬ እግሩ ላይ ወድቄ ነው ይቅርታ የጠየቅኩት። ይሄ ሁሉ
ስለዚህ እኔና እንደ በፊቱ እኔና ታሜ አንድ ላይ ሁኑ የምትሉኝ ነገር ከሆነ እኔ አልፈልግም።
አይ ይሄ ሁሉ ደግሞ የእሱን ድካም ደግሞ ማየት አለብሽ።
ነው አይደለም?
አይ የትናንትናሽን ማስታወስ አለብሽ።
እኔ የሚመቸኝ ነገር ነው።
የኋላው ከሌለ አይኖርም የፊቱ።
እኔ አልፈልገውም እንዴ።
እሱማ ያንቺን ትፍን ግን የእሱንም ድካም ማየት
በእኔ ጥፋት ነው።
ነው በአንተ ጥፋት አይደለም። እኔ አልፈልግም።
አይ ለአንቺ ብሎ ነው እሱ ያ ሁሉ ነገር ያደረገው። የእሱንም ችግር መረዳት አለብሽ እኮ።
ትንሽ እሺ፣ ፍንጭ ብትሰጪን።
ስለማልፈልገው በቃ።
ማለት ዝም ብሎ አንድ ሰው አልፈልግም ይባላል እንዴ?
ያለ ምክንያት እንዴት ሰው አይፈልግም?
በቃ አልፈልገውም። እንዴ አስጠላኝ።
እሱን ፍለጋ አይደል እንዴ ከውጭ ተመልሰሽ የመጣሽው?
አዎ ያ ሁሉ ነገር መርሳት የለብሽማ።
እንዳልሽኝ ከሆነ
ያ ሁሉ ሀገር አቋርጠሽ ስራሽን ህይወትሽን ለቀሽ የመጣሽው እኮ እሱን ለማግኘት ነው።
በቃ ሆነ። ይኸውላችሁ
አይ መሳቅ አይደለም እኛ እየሳቅን አይደለም።
መሳቅ ምናምን አትሳቂ።
እኔ በእውነት በጣም እያናደሽኝ ነው። እንዴ እኔ አንቺን ብዬ እኔ አንቺን ብዬ እኮ ነው እግሩ ላይ ወድቄ ስንት መስዋዕት ከፍዬ እኔ እንቅልፍ ነስቶኝ ማለት በእኔ ምክንያት ቤተሰቦቼ
እኛ እኮ እዚህ ጋር prank ነው ብለሽ የምናወራሽ real ነገር ነው።
በቃ እኔ አልፈልግም።
ሌላ ሰጣ ገባ ውስጥ እንዳይገቡ በሚለው ነው።
አይ አንድ ሰው እኮ አውቃለሁ ያው ብዙ ነገር አሳልፋችኋል። እኛ ማናውቀው የምናውቀውም ነገር ሊኖር ይችላል። ግን የወንድምሽን ልፋት አንቺም ደግሞ እሱን ብለሽ ወደ ሀገር ቤት መምጣትሽን
በቃ አንተ ከእንግዲህ ምንም ነገር ቆይ እርቢ፣ ከእንግዲህ ምንም ነገር ማለት በእኔና በሱ ነገር ልትደክም አልፈልግም። ሊጸጽትህም አይገባም። በቃ خلاص ይሄ ያለቀለት ጉዳይ ነው። ይሄ የራሴ ውሳኔ ነው።
አረ ጸጸተኝ እንጂ አሁን ሁለት ሁለት ጸጸት እየሆነብኝ ነው።
አይ እሱ ማለት ነው አንደኛ ምን እንደሆነ ታውቂያለሽ፣ ራሱን አዋርዶ እሱን ያለበት ቦታ ፈልጎ
By the way ይቅርታ መጠየቅ ራስን ማዋረድ አይደለም። ይሄ ትልቅነት ነው ብያቸዋለሁ።
አይ አይደለማ፣ የይቅርታውን ዋጋ ማግኘት አለበት።
ወይስ
እሱ ዝም ብሎ ለምን ይደክማል? የ sister ህይወት ያበላሸሁት እኔ ነኝ ብሎ ተጸጽቶ ነው።
በቃ ይበላሽ፣ ከእንግዲህ ይስተካከላል። ምንም ነገር ማሰብ አያስፈልግም።
እኔ በጣም ማለት ባስብኝ እንጂ ምንም የተሻለኝ ነገር የለም። ታውቂያለሽ።
በቃ አሁን ካሜራውን እናጥፋው።
ኧረ አይደለም አይደለም።
ለምንድን ነው እንዴ? ይሄ ነገር family ማየት አለበት።
አይደለም። አይ እኔ ጥፋተኛ ከሆንኩኝ እኔ አሁን ጥፋተኛ ከሆንኩኝ ማለት የአንቺና የእሱ ህይወት የሚያበቃው እዚህ በእኔ ምክንያት ከሆነ
ምክንያቱም የእሱንም ችግር ወንደ ወንድምሽ እኮ
No ባንተ ምክንያት አይደለም።
እኔ ልክሳችሁ እኔ ልካሳችሁ እ?
No አይደለም፣ አይደለም፣ በራሴ ምክንያት ነው። በቃ
ለምን እስኪ ለምሳሌ
አይ አንዳንዴም ያው ሴት እንደመሆንሽ በጣም ብዙ ነገር ልታሳልፊ ትችያለሽ። የሆነ ለብቻሽም ሰው ፊት ለፊትም ሊሆን ይችላል። ቤትሽን ዘግተሽ ሳተኛ ያደርሽበት ቀንም ሊሆን ይችላል። እኔም ሴት ነኝ እረዳሻለሁ። ግን አለ አይደል ትዋደዱ ነበረ ቢሆንም ብቻ የትናንትናን እያየን ዛሬም ብንጓዝ ደስ ይለኛል። ምክንያቱም ለሱ ብለሽ የሰው እዚህ ስራሽን ለቀሽ ህይወትሽን ቤተሰብ የምትለውጭበትን ነገር ትተሽ ተስፋ ቆርጠሽ እሱን ብለሽ እስከመጣሽ ድረስ ደግሞ በቃ አለ አይደል ገሜም ያው ያደረገውም ነገር አለ፣ በማወቅም ባለማወቅ ያደረገው ነገር አለ። ግን አንቺም ደግሞ የእሱን ልፋት እንዴት ብለሽ እሱን ቤተሰቦችሽን ትተሽ እኮ ነው፣ አንቺ ቤተሰቦቼ ትተሽ ነው ከዛ ለውጣለሁ ብለሽ አይደለማ።
አሁን ለዚህ ነው የጠራሽኝ?
እኔ
ተረጂን አንቺ።
በቃ እኔ ልሂድ።
እኛ አንቺን እናስደስትሻለን ብለን ነው።
የምር ለዚህ የጠራችሁኝ ነገር ከሆነ እኔ አልፈልግም። በቃ አልፈልግም።
ገብቶሻል?
ኤርሚም አንቺን በጣም ነው የማመሰግነው።
እሺ አመሰግናለሁ። ግን እሺ ተረጋጊ።
አንድ ነገር አድምጪኝ።
ለማንኛውም
እኔ እሺ ይሄ አሁን ሌላ ህይወት አለኝ እያልሽ ነው አይደል?
ሌላ ህይወት አለኝ ሳይሆን እኔ አልፈልግም። በቃ ራሴን ችዬ መኖር አልችልም እንዴ? ራሴ ሆኜ
መኖር ይቻላል፣ ግን እሺ ማለት ብዙ ነገር ከመሆኑ በፊት እኮ እንደዛ ነገሩን መቋጨት ይቻል ነበር እኮ።
አይ ይቅር ሲጀመር በቃ እንደዚህ አይነት ግንኙነቶች ይቅር ሲጀመር አልፈልግም እኔ።
ግን በቃ
ምንም ማድረግ አንችልም እንግዲህ።
እና በቃ ጨርሱ።
ቆይ ኧረ ቆይ አይደለም አንተ ተረጋጋ።
ቤተሰብ ቻው በላቸው እንጂ።
ቆይ ምንድን ነው አንቺ የምትይው? ቻው ወይ ምናምን
እኔ በቃ ቻው። አንተ ቤት እንገናኛለን። ደህና
እንዴ ፂ ምን ሆነሽ ነው?
አንቺ ይደረጋል እንዴ?
ምን እየሆንሽ ነው ግን?
እኔ ለአንቺ ብዬ እኮ ነው ይሄን ዋጋ የከፈልኩት።
እኔ ግን እንደዚህ አይነት በዚህ አይነት ይፈጸማል ብዬ አልጠበቅኩም ነበር።
እኔ በእውነት ምን አደከመኝ፣ ምን አለፋኝ።
የምር።
እንደዚህ ነገሮች በቀላሉ የሚያበቁ ከሆነ ይህ ሁሉ ዋጋ ማክፈል ምን አመጣ? ይህ ሁሉ ድካም ምን አመጣ? ምን አደከመኝ? ይሄ ነው።
ኧረ እኔ በቃ ብቻ በዚህ አይነት መንገድ ይቋጫል ብዬ አላሰብኩም። የምር ያሰብኩትና የሆነው ነገር ምንም አልተገጣጠመልኝም። የምር ነው የምልህ። ምክንያቱም እሺ ብላ ምናምን ትቀበለናለች ብዬ ነበር። ግን ያው እንደ ሴትነት የደረሰባት ነገር እሷ ናት የምታውቀው። ምክንያቱም ያው ብዙ ነገር ስላደረጋት ወይ እሷም ብዙ ነገር ሴት እንደሆነች በጣም ልቧ ቶሎ ማለት የዋህ ስለሆነች ልቧ ቶሎ ነው የሚከፋው። ያ ነገር ነው ብዬ ነው እንጂ ያው እስኪ ረጋ ብለን አሁን ተረጋግታ እስኪ እናወራታለን።
በራሷ መንገድ በራሷ ፍላጎት አቆመች የምለው አይነት ሂሳቤ ሊመጣልኝ አይችልም። ማለት እኔ አሁንም ቢሆን ራሴን ነው የሚወቅሰው። ምክንያቱም መንስኤው እኔ ነኝ።
አዎ ብዙ ነገር
አሁን የዛኔ ባልናገር ኖሮ እነዚህ ልጆች አብሮ ይቀጥሉ ነበር።
እሱማ አዎ ልክ ነህ። ብቻ ምን ታደርገዋለህ፣ አንዳንዴ ያሰብነውን ብቻ ሳይሆን ያው ድንገት የሚሆን ነገር አለና ብቻ እንደዚህ ትሆናለች ብዬ አልጠበቅኩም። የምር ወይ በቃ በጣም ደስ ይላታል ብዬ ነበር። ምክንያቱም አንተ ብዙ ዋጋ ስለከፈልክ ከእሷን እና እሱን ለማስታረቅ ያው እንግዲህ ፈጣሪ እንዳለው ነው የሚሆነው፣ እኛ እንዳሰብነው ሳይሆን። ብቻ ተረጋጋ፣ የምር ተረጋጋ ገሜ። ብቻ ፈጣሪ ይርዳን። Family ያለውን ነገር አይታችኋል። እፂ እንደጠበቅነው አልሆነችም። ማለት ትንሽ ተናዳኔ ሄደች፣ እንዴት እንደዚህ ትሉኛላችሁ ምናምን ብላ እና ብቻ ገሜም ደግሞ እንዳሰበው አልሆነም። በጣም ተናዷል። ብቻ እኔ ማንን ማረጋጋት እንዳለብኝ ራሱ ግራ ገብቶኛል እና አላቅም፣ ግራ ገብቶኛል። ሀሳባችሁን ግን ንገሩኝ። በምን ምክንያት ላስታርቃቸው እንደምችል ንገሩኝ። የምር በጣም ጨንቆኛል። አላቅም። ገሜ ተረጋጋ።
እሺ ምንድን ነው የሚለው? ምንድን ነው የሚባለው? ይሄ
እኔ እኮ ግራ ገብቶኛል። የምር በቃ የምር እንደዚህ ደስ በቃ እንሂድ፣ ምንም ማድረግ አንችልም። እንሂድ።